በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ ክርስቶስ ለምን ሰው ሆነ የሚል ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በራስህ ያዳንከን እኛን ፍለጋ ከሰማይ ሰማያት የወረድህ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስተህ የተወለድህ ምስጢርህ እጹብ ምስጋና ከተመን ከቁጥር በላይ የሆነ እግዚአብሔር በእውነት እናመሰግንሃለን። አንተን በማወቅ የባረከን እግዚአብሔር ዘመኑ የፈላስፎችም ፍልስፍና ባይገባን አንተን ግን ማወቅ ሆኖልናልና በእውነት እናመሰግንሃለን። ከጥፋት ጉድጓድ ያወጣህን ያለቀው ዘመናችንን በቸርነትህ የቀጠልክልን እኔን ሳያዩ አይሙቱ አይለፉ ብለህ በሕይወት ያቆየህን ጌታ እናመሰግንሃለን። ደስታችንን የሰጠህን ደስታም የሆንከን ደስታችንም ለዓለም እንዲያስተጋባ ፊታችንን በቅብዓት ያበራህ እግዚአብሔር ምስጋና ለአንተ እናቀርብልሃለን። የዘወትርም የዘላለምም ጌታችን የሆንከው እግዚአብሔር ለዙፋንህ መናወጥ፣ ለመንግስትህ እልፈት፣ ለሕልውናህ መጠቅለል የለብህምና በእውነት እናመሰግንሃለን። እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን አቤቱ ይቅር በል። ይህችን ሀገር የሚመሯትን መሪዎች ሕዝቦቿንም አቤቱ ይቅር በል። ለዓለም ገዢዎች፣ ለመላው የሰው ዘር ሁሉ ይቅርታህን ከጸባኦት አቤቱ እንድትልክ እንለምንሃለን። ጌታችን ሆይ ማዕድን አሁንም እየዘረጋህ እንደገና እንድታበዛልን በሥጋና በነፍስ የተራቡትን ሁሉ በእንጀራና በቃል በረከት እንድትባርክልን እንለምንሃለን። ጌታ እግዚአብሔር ሆይ ጅምሮቻችንን ሁሉ እንድትፈጽምልን ጅምር ሕፃናት ለወጣትነት፣ ለጉልምስና፣ ለሽምግልና እንዲበቁ ጅምር ራእዮች ሀገርን፣ ሕዝብና ወገንን እንዲታደጉ ጅምር ፍቅሮች በትዳር በትውልድ እንዲባረኩ አቤቱ እንጸልያለን። የተወደድክ አምላክ እግዚአብሔር ሆይ የሌለንን በልመና ለአንተ ማስታወቅ ያለንን በምስጋና ለአንተ መመስከር እንዲሆንልን አቤቱ እንማልድሃለን። ጌታችን ሆይ ሊመሽ ጀምሯልና መብራትን እንድታበራልን ይህንን ዘመን ለመሻገር አቅም ለማለፍም ብርታት እንድትሆነን አቤቱ እንማጸናለን። በክብር ያረከው የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለን። በእጅህ መዳፍ የቀረጽከን የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለን። ተስፋ የሰጠህን የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለን። በዳግመኛ መምጣት ቤተ ክርስቲያንን ከመከራ የምታሳርፍ የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለን። ሁሉን የምትይዝ አምላካችን ሆይ የታመሙትን፣ የታሰሩትን የተሰደዱትን፣ መሪር በሆነ በሰው አገዛዝ የተያዙትን፣ የባርነት ቀንበር የተጫናቸውን፣ በጨካኞች እጅ የወደቁትን፣ ከሀገራቸው ርቀው ያሉትን፣ ምን ይዤ ልመለስ የሚሉትን፣ ወዳጅ ዘመዶቻቸውን የናፈቁትን ሁሉ በዚህ ሰዓት አቤቱ በመባረክህ እንድትባርካቸው፣ በጸጋህ እንድትጎበኛቸው፣ ከጭንቀታቸው ሁሉ በስልጣንህ እንድታስመልጣቸው እንማልድሃለን። በጦርነት ለሚኖሩ ሕዝቦች ምሕረትና ይቅርታ እንድታደርግ፣ ለእስራኤል፣ ለፍልስጤም፣ ለዩክሬን፣ ለራሻ ሕዝብ ሰላምን እንድታዝ፣ በመላው ዓለም ላይ ያለውን ንፋሱን በጸጥታ ማዕበሉንም ደግሞ በድል እንድትለውጥልን አቤቱ እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። ያንተን ሰው የመሆንህን ምስጢር ደግሞ እንረዳው እናስተውለው ዘንድ አቤቱ ሆይ መጋቢውን መንፈስ ላክልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ክርስቶስ ለምን ሰው ሆነ የሚል ነው። ብዙዎች በመመረር ለምን ሰው ሆንኩኝ ይላሉ። ሰውነታቸውን ያልተደሰቱበት፣ ሰውነታቸውን የሐዘን ርዕስ ያደረጉ፣ ከመከራ የተነሳ ምነው ወፍ ሆኜ በበረርኩ፣ ምነው ቀበሮ ሆኜ ጉድጓድ በገባሁ የሚሉ ብዙዎች ናቸው። ጌታችን ኢየሱስ ክርስቶስ ሰው መሆኑ ሰውነትን ሊያከብረው ነው። ሰው መሆን የተሰጠን እንጂ ጥረን ያገኘነው አይደለም። ሰው መሆን ታላቅ ክብር፣ ታላቅ ልዕልና ያለው መሆኑን በጌታችን በኢየሱስ ክርስቶስ ሰው መሆን ተረድተናል። ጌታችን ኢየሱስ ክርስቶስ ለምን ሰው ሆነ? ሃይማኖታችን ተዋህዶ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን እናምናለን። ኦርቶዶክስ ተዋህዶ ብለን ስንናገር ሁለት ጉባኤያትን እንደምንቀበል ውሳኔውንም አምነን እንደምናሳምን ያሳያል። ይኸውም በ325 ዓመተ ምህረት የተካሄደውን የኒቅያን ጉባኤ እናምናለን፣ እንቀበላለን፣ ውሳኔውንም እናስተጋባለን ማለታችን ነው። ዳግመኛም በ431 ዓመተ ምህረት በኤፌሶን የተደረገውን ጉባኤ ንስጥሮስን ለማውገዝ የተሰባሰቡትን ዓለም አቀፍ አባቶች የወሰኑትን ውሳኔ እንቀበላለን ማለታችን ነው። ኦርቶዶክስ ማለት ኦርቶ ማለት ቀጥተኛ ርትዕት ማለት ነው። ዶክስ ማለት ደግሞ ሐሳብ፣ እምነት ማለት ነው። ኦርቶዶክስ ማለት ቀጥተኛ ሐሳብ፣ ቀጥተኛ እምነት፣ ቀጥተኛ መንገድ ማለት ነው። ይኸውም በ325 ዓመተ ምህረት በኒቂያ ክርስቲያኖች ራሳቸውን የሰየሙበት ስያሜ ነው። አርዮስን አውግዘው ከለዩ በኋላ የአርዮስ ተከታዮች አርዮሳውያን ሲባሉ፣ ወልድ የባህሪ አምላክ ነው ብለው የተቀበሉ ክርስቲያኖች ደግሞ ኦርቶዶክስ ተብለዋል። ስለዚህ ኦርቶዶክስ የሚባል ክርስቶስ የባህሪ አምላክ መሆኑን የሚያምን ነው። ተዋህዶ የሚለው ስያሜ በ431 ዓመተ ምህረት በኤፌሶን ጉባኤ የመጣ ነው። ይኸውም የቁስጥንጥንያ ጳጳስ የነበረው ንስጥሮስ በመናፍቅነት በተገኘ ጊዜ እርሱን ለማውገዝ የተሰባሰቡ አባቶች ያወጡት ስም ነው። ንስጥሮስ አምላክ በሰው ላይ አደረ፣ በጻድቃን በሰማዕታት ላይ እንደሚያድረው አደረ እንጂ የሰውን ሥጋ አልተዋሃደም ብሎ አስተማረ። ይሄ መዳንን የሚነካ ነው። ምክንያቱም ክርስቶስ ያልተዋሃደውን ሥጋና ነፍስ አላዳነውም ብለን ነው የምናምነው። በዚህ ምክንያት ህድረትን ያስተማረውን ንስጥሮስን ካወገዙ በኋላ ሃይማኖታቸውን ተዋህዶ ብለው ሰየሙ። ኦርቶዶክስ ተዋህዶ የኒቅያ የኤፌሶን ጉባኤ ውሳኔን መቀበል የሚያሳይ ክርስቶስ የባህሪ አምላክ ነው፣ እመቤታችንም የወለደችው አምላክን ነው ብሎ መቀበል ነው። እመቤታችንንም ወላዲተ አምላክ ብሎ መቀበል ነው። ምክንያቱም ከእርሷ የተወለደው አምላክ ካልሆነ አልዳንም ማለት ነው። ለምን ስንል በፍጡር መዳን ስለሌለ። ይሄ ብቻ አይደለም፣ በፍጡር የሚያምን እርጉም ነው ተብሎ ተጽፏል። ስለዚህም አምነን እንባረክበት ዘንድ አምላክ ከድንግል ተወለደ። ከድንግል የተወለደው አምላክ ነው። የዳነውም በደመ መለኮት ነው። የዳነውም ሰው በሆነው አምላክ ነው። ክርስቶስ ለምን ሰው ሆነ? ሃይማኖታችን ራሱ የክርስቶስን ሰው መሆን የሚተርክ ነው፣ ተዋህዶ ነውና። የክርስቶስ ሰው መሆን የቤተ ክርስቲያን ታሪክ ሳይሆን ዕለታዊ ሕይወት ነው። ዕለታዊ ስብከት ነው። ዕለታዊ ቅዳሴ ነው። ዕለታዊ አዋጅ ነው። ክርስቶስ ሰው በመሆኑ ድነናል። የክርስትና ሃይማኖት የተመሰረተው በክርስቶስ ሰው መሆን ላይ ነው። የክርስቶስን ሰው መሆን ካልተረዳን፣ ካላመንን፣ ካልመሰከርን ክርስትናችን አደጋ ይገጥመዋል። የክርስቶስ ሰው መሆን የመሰረት ትምህርት ነው። መሰረት ከተናጋ ቤቱ እንደማይጸና የክርስቶስን ሰው መሆን በቅጡ ያልተረዳ ሃይማኖቱ፣ አምልኮቱ፣ ምስክርነቱ የፈረሰ ነው። ክርስቶስ የመጣው ለምንድን ነው? ሊያድነን ነው። ክርስትና በመዳን ላይ የተመሰረተ ሃይማኖት ነው። ክርስትና ድህነትን ጨብጦ የሚጀምር ሃይማኖት ነው። ክርስትና ለመዳን የሚዋጋ ሳይሆን ድህነቱን ላለማስነጠቅ የሚታገል ነው። ክርስትና ነፃነትን ለማግኘት ሳይሆን ነፃነቱን ላለማስነካት የሚጥር፣ የሚታገል፣ የሚጋደል ሃይማኖት ነው። ወርቅን ላለማሰረቅና ወርቅን ለማግኘት የሚደረግ ተጋድሎ ለየራስ ነው። እኛ ወርቅ ክርስቶስን አግኝተናል። ወርቅ መዳንን አግኝተናል። ምንም የሥጋ ጥያቄዎች ቢኖሩብንም የዘላለም ጥያቄያችን ተመልሶልናል። ከዘላለም መልሳችን አንጻር የጊዜው ጥያቄያችን ቢመለስም ባይመለስም ቁም ነገር የለውም።
ምክንያቱም በምድር ላይ ጥያቄውም መልሱም ያልፋሉና ረሃቡም ጥጋቡም፣ በሽታውም ጤናውም፣ መዋረዱም ክብሩም ሁሉም ያልፋሉ። የዘላለም ሕይወትን አግኝተናል። ይኸውም በጌታችን በኢየሱስ ክርስቶስ ሰው መሆን ነው። የጌታችን የኢየሱስ ክርስቶስን ሰው መሆን ማሰብ አለብን። አንዳንድ ሰዎች ሰው መሆኑን አስበው የሰው መሆኑን ዋጋ፣ የሰው መሆኑን ግብ፣ ድህነትን ሊረሱ ይችላሉ። በዚህ ምክንያት እምነትም ምግባርም ሊያጡ ይችላሉ። ሌሎች ደግሞ ድህነቱን አንጠልጥለው ይዘው ጥቅሙን ተቆራኝተው ያዳነውን ሊረሱ እንዴት ሰው ሆነ የሚለውን እጹብ ትንታኔ ሊዘነጉ ይችላሉ። ስለዚህም መዳንን ከመናገራችን በፊት ክርስቶስ ሰው መሆኑን ማወቅ መገንዘብ አለብን። ጌታችን በመለኮታዊ ስልጣኑ ሊያድነን ይችላል። ከዙፋን ሳይወርድ ቃል ተናግሮ ሊያድነን ይችላል። ሁሉን ቻይነቱ አይጠረጠርም። ታዲያ ለምን ከሰማይ ወረደ? ለምን ከድንግል ተወለደ? ለምን መዋረድን መረጠ? ፍቅሩንና ትሕትናውን ሊገልጥልን ነው። ፍቅርና ትሕትናንም ጌጥ ሊያደርግልን ነው። የምትድኑት ከጭንቀት፣ ከመከራ፣ እርስ በርስ ከመጠፋፋት የምትድኑት በፍቅር በትሕትና ነው ሊለን ነው። ቃል ወደ ምድር የመጣበት ስጋም ወደ መንበረ ሥላሴ የወጣበት ነው የክርስቶስ ሰው መሆን። የክርስቶስ ሰው መሆን ቃል ወደ ምድር የወረደበት ስጋም ወደ መንበረ ሥላሴ የወጣበት ነው። ቃል ሰው መሆኑ ውርደቱ ነው። ስጋ አምላክ መሆኑ ግን ክብሩ ነው። ሁለቱም ቀድሞ ያልነበራቸውን ገንዘብ አደረጉ። ቃል ቀድሞ ያልነበረውን ሰውነት ገንዘብ አደረገ። የአምላክ ልጅ የሰው ልጅ ተባለ። ስጋም ቀድሞ ያልነበረውን አምላክነት ገንዘብ አደረገ። ተዋህዶ አንዱ የአንዱን ርስት የወረሰበት ነው። ቃል ርስቱ ሁሉን ቻይነት፣ አምላክነት፣ ዘላለማዊነት፣ አዳኝነት ነው። ይህንን ስጋ ገንዘብ አደረገ። የስጋ ርስቱ ደግሞ ድህነት፣ መከራ፣ ስቃይ፣ ሞት ነው። ይህንን ርስት ለቃል አወረሰ። ቃል ስጋ ለብሶ በለበሰው ስጋ ሞተ። ስጋም በተዋሃደው መለኮት አዳኝ ተብሎ ተጠራ። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ፣ መሬት ነህና ወደ መሬት ትመለሳለህ ተብሎ የተፈረደበት ስጋችን በተዋህዶ ከመላእክት፣ ከመናብርት፣ ከስልጣናት በላይ በስላሴ ዙፋን ላይ ተቀመጠ። እጅግ የተዋረደው የሰው ስጋ አለ ልክ ከፍ ከፍ አለ። የክርስቶስ ሰው መሆን ለእርሱ ውርደት፣ ለእኛ ግን ክብር ነው። ተዋህዶ የቃልና የስጋ ተዋህዶ ለሰው ልጅ መመኪያ ነው።
እኛ ኢትዮጵያውያን እዛ ናሳ የሚባል ተቋም ውስጥ የሚሰራ ኢትዮጵያዊ አለን ብለን እንኮራለን። አንድ ውድድር ላይ ያሸነፈ ሩቅ አገር ስሙ የሚጠራ በእሱ እንኮራለን። ከዚያ ሁሉ በላይ በመንበረ ሥላሴ የእኛ ሥጋ ተቀምጧል። ወደ ሰማይ ቀና ብለን ስንመለከት በመንበረ ሥላሴ ላይ የእኛ ሥጋ በክብር ተቀምጧል። ተዋህዶ የሰው ልጅ መመኪያ ነው። ይህ ብቻ አይደለም። የቃልና የሥጋ ተዋህዶ ዘለዓለማዊ በሆነ መጠን የሰውና የእግዚአብሔር ኅብረትም ዘላለማዊ ይሆናል። በእኛና በእግዚአብሔር መካከል ያለው የአንድነቱ መጠበቂያ ማሰሪያው ተዋህዶ ነው። ተዋህዶው እኛና እግዚአብሔር የተዋሃድንበት፣ ኅብረት ያገኘንበት፣ ላንወጣ የገባንበት፣ ላንዋረድ የከበርንበት ነው። ክርስቶስ ሰው ሆነ። በእውነት ደስ ሊለን ይገባል። ክርስቶስ ሰው ባይሆን ኖሮ ከገነት እንደወጣን እንቀር ነበረ። እንደባከንን፣ እንደባዘንን፣ እንዳዘንን፣ እንደተንከራተትን፣ እንደተጋደልን፣ እንደተጠፋፋን እንቀር ነበረ። አዳም ዕፀ በለስ በልቶ ያመጣብን መከራ አልቆ የሚቆም አልነበረም። እንደ ዝናብ ዘንቦ የሚያባራ አልነበረም። እንደ ምንጭ ፈልቆ የሚነጥፍ አልነበረም። ጌታችን ኢየሱስ ክርስቶስ ተወልዶ የሞት ካሳ ባይሆንልን ኖሮ፣ ኃጢአትን ባይሽርልን ኖሮ የአዳም ኃጢአት እስከዚች ቀን ድረስ የመፍሰስ አቅም ነበረው። ጌታችን ኢየሱስ ክርስቶስ ሰው በመሆኑ መከራችንን፣ ኃጢአታችንን፣ ሞትና ፍርዳችንን ገደበው። ክርስቶስ ሰው ባይሆን ኖሮ ከገነት እንደወጣን እንቀር ነበረ። ገነት ቢያጧት ተዋግተው የሚያስመልሷት አይደለችም። የሰው ልጅ በበደለበት ችሎታው የመጽደቅ ችሎታ የለውም። በታመመበት አቅሙ የመፈወስ አቅም የለውም። ስለዚህም አዳኝ አስፈለገው። በራሱ ስህተት፣ በራሱ አለመጠንቀቅ የታመመ በሽተኛ ሐኪም ፍለጋ መድኃኒት ፍለጋ ይሄዳል። አዳም መበደል ቻለ፣ መዳን ግን አልቻለም። ስለዚህም የሰራው እጅ እንደገና ይፍጠረው ተብሎ አብና መንፈስ ቅዱስ ፈቅደው ራሱ ወልድም በራሱ ፈቃድ ወደ ምድር ወረደ። ክርስቶስ ሰው ባይሆን ኖሮ የሞት ፍርሃት እንደገዛን እንኖር ነበረ። ሞት በድርብርብ በእኛ ላይ ወድቆ ነበረ። ከሰይጣን ጋር ተጣብቀን ከእግዚአብሔር ተለይተን ነበረ። ሞት ማለት ሕይወት ከሆነው ከእግዚአብሔር መለየት፣ ሞት ከሆነው ኃጢአት ጋር መጣበቅ ነው። በመቃብር ላይ ሲኦል፣ በስጋ ሞት ላይ የነፍስ ሞት ተፈርዶብን ነበረ። ድርብ ፍርዳችን የተነሳው በክርስቶስ ሰው መሆን ነው። ከአዳም ጋር ተዛምደን ሞትን ተካፈልን። ከክርስቶስ ጋር ተዛምደን ሕይወትን እንድንካፈል ክርስቶስ ሰው ሆነ። ሰይጣን ስለሰለጠነብን መንፈሱ ይመራን ዘንድ ክርስቶስ ሰው ሆነ። ክርስቶስ ሰው ባይሆን ኖሮ ነቢያት አይኖሩም ነበረ፣ አበው አይኖሩም ነበረ፣ ካህናት አይኖሩም ነበረ፣ ሐዋርያት አይኖሩም ነበረ፣ ሰማዕታት አይኖሩም ነበረ፣ ጻድቃን አይኖሩም ነበር፣ መናንያን አይኖሩም ነበረ፣ ቤተ ክርስቲያን አትኖርም ነበረ። የክርስቶስ ሰው መሆን የብዙ ሀብታት ምንጭ ነው። የክርስቶስ ሰው መሆን የዓለምን ታሪክ ለሁለት የከፈለ ነው። ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ እያልን ዘመንን የምንቆጥረው በክርስቶስ ሰው መሆን ነው። ክርስቶስ ሰው በመሆኑ የፍዳችንን ዓመት ከፈለው። ሰው ከመሆኑ በኋላ ዓመተ ምሕረት፣ ዓመተ ይቅርታ፣ ዓመተ ሰላም፣ ዓመተ ድህነት ተብሎ እንዲጠራ ምክንያት ሆነ። ክርስቶስ ወደ ዓለማችን ሲመጣ የዓለምን ዘመን ከፈለው። ወደ ሕይወታችን ሲመጣም የሕይወታችንን ጥቁር ታሪክ ይከፍለዋል። ሰው ክርስቶስን ካገኘ በኋላ በሕይወቱ ሁለት ገጽታ ይኖረዋል። በጨለማ ነበርኩኝ፣ በሞት ግዛት ውስጥ ነበርኩኝ፣ በኃጢአት ነበርኩኝ ይላል። ኃጢአትን፣ ጨለማን፣ ሞትን በነበር የምናወራው ክርስቶስ ሕይወት ሲሆንልን ብቻ ነው። እርሱ የሰዎችን ታሪክ ለሁለት መክፈል ችሎታው ነው። ክርስቶስ ሰው ባይሆን ኖሮ ብሉያትን አናገኝም፣ ሐዲሳትን አናገኝም። ብሉይ ኪዳን የክርስቶስ ሰው የመሆኑ የተስፋ ቃል ነው። ሐዲስ ኪዳን ክርስቶስ ሰው ሆነ ብሎ የሚያውጅ የምስራች ቃል ነው። ጌታችን ኢየሱስ ክርስቶስ ሰው ሆነ። ስጋችንን ነሳ፣ ነፍሳችንን ነሳ። ክርስቶስ ስጋን ተዋህዷል፣ ነፍስንም ተዋህዷል። ስጋን እንደተዋሃደ በመራቡ በመጠማቱ እናያለን። ነፍስን በመዋሃዱ ደግሞ ነፍሴ እስከ ሞት ድረስ አዘነች በማለቱ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ በማለቱ እንረዳለን። ክርስቶስ ስጋ አልነሳም ነፍስም አልነሳም ብለው የሚያስተምሩ አሉ። እነዚህ በሃይማኖት ቃል የተለዩ ናቸው። ክርስቶስ ስጋችንን ካልነሳ ስጋችን አልዳነም። ነፍሳችንን ካልነሳ ነፍሳችን አልዳነችም። ምክንያቱም ያልተዋሃደውን አላዳነውም ብለን ነው የምናምነው። የተዋሃደውን አዳነው ብለን ነው የምንቀበለው። ክርስቶስ ለምን መጣ? ክርስቶስ ወደ ምድር ለምን መጣ? የጌታችን የኢየሱስ ክርስቶስ ከሰማይ መውረድ ከድንግል መወለድ ታላቅ ፍቅርን የሚገልጥ ነው። ይሄ ብቻ አይደለም፣ የበደላችንን ክብደትም የሚያስረዳ ነው። አምላክን ከሰማይ ያወረደው በደላችን ምን ያህል ከባድ ቢሆን ነው። ምናልባት አዳም አንድ ቅጠል በጠሰ፣ አንድ ፍሬ በላ ብለን ነገሩን እናቀለው ይሆናል። አይደለም። ሰው ከሰይጣን ጋር ምክር የገባበት ነው። የሥላሴን ዙፋን ነጥቆ ከሰይጣን ጋር እገዛለሁ ብሎ ያቀደበት ነው። ቃኤን ወንድሙን የገደለበት መነሻ ነው የአዳም ኃጢአት። በሰብአ ትካት ላይ የወረደው መከራ መነሻው ይሄው ነው። በሰብአ ሰዶም ላይ የወረደው መከራ መነሻው ይሄ ነው። የኃጢአት መነሻ ድፍድፉ ነው። ስለዚህ የክርስቶስ ሰው መሆን የፍቅሩን ታላቅነት ብቻ አይደለም፣ የበደላችንን ክብደትም የሚያሳይ ነው። የሰው ልጅ ለዘመናት ከክርስቶስ ሰው መሆን በፊት የእግዚአብሔርን ስሙን እንኳ ሊጠራ አልቻለም ነበረ። በክርስቶስ ሰው መሆን ግን እግዚአብሔር ዘመዴ ነው ለማለት በቃ። ለዚህ ነው የአገራችን ባለቅኔ አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ ያለው።
ስሙን ሊጠራው ያልቻለው የሰው ልጅ እግዚአብሔር ዘመዴ ነው ለማለት በቃ። ጌታችን ኢየሱስ ክርስቶስ ለምን ሰው ሆነ? ይህንን ትምህርት በብዙ ጥልቀት ለማየት ጊዜው አይኖረንም። ነገር ግን ዋና ዋና ነጥቦችን ነው የምናየው። ይህንን ትምህርት በጥልቀት ለማየት አቅማችን ደካማ ነው። የተሻሉ ሊቃውንት፣ የተሻሉ አባቶች፣ የተሻሉ መምህራን እንዲናገሩ መቀስቀሻ ነው የሚሆነው። እግዚአብሔር እንደገለጠልን መጠን እንደሚያስፈልገን መጠን ክርስቶስ ለምን ሰው ሆነ የሚል 40 ምክንያት ነው የምንጠቅሰው። አንደኛ ሕጉን ፈጽሞ ሊያሳየን ነው። የሰው ልጅ ኃጢአትን ለመስራት አምላካዊ እርዳታ አይፈልግም። ጽድቅን ለመስራት ግን አቅም የለኝም ይላል። ለኃጢአት አቅም የለኝም ያላለ የሰው ልጅ ለጽድቅ ግን አቅም የለኝም ይላል። ሰው ያለ ሰይጣን ጎትጓችነት በራሱ ኃጢአትን የመስራት አቅም አለው። ያለ ሰይጣን ረዳትነት የመበደል አቅም አለው። ያለ መንፈስ ቅዱስ ረዳትነት ግን ጽድቅን መስራት አይቻለውም። ስለዚህም የሰው ልጅ ጽድቅን ለመስራት ፈቃዱ ነው የተፈለገው፣ ኃይሉ የመንፈስ ቅዱስ ነው። ጌታችን ሰው የሆነው ሕጉን ፈጽሞ ሊያሳየን ነው። ሕጉ የወጣው ከእግዚአብሔር ነው። የሰው ልጅ ደግሞ ከስጋ ድካሙ ከውድቀት ባህሪው የተነሳ ሕጉን መፈጸም አልቻለም። ከእግዚአብሔር ቃል የወጣ ሳይፈጸም አይቀርምና፣ ከእግዚአብሔር አፍ የወጣ ሳይፈጸም አይቀርምና ራሱ እግዚአብሔር ሥጋ ለብሶ ሕግን ፈጸመ። በዚህም የራሱን ሕግ አከበረ። በጌታችን በኢየሱስ ክርስቶስ ሰው መሆን ሕጉም ሥጋም ድነዋል። አዛዡ ሕግና ታዛዡ ሥጋ ሁለቱም ድነዋል። ሕጉም ያዛል እንጂ መፈጸም ባለመቻሉ ክብሩን አላገኘም ነበረ። ሥጋም ይታዘዛል እንጂ መፈጸም ባለመቻሉ በጸጸት ይኖር ነበረ። ጌታችን ኢየሱስ ክርስቶስ ሰው በመሆኑ ኃይልን ላከና ሥጋም ሕግን እንዲፈጽም ሕጉም ከመሻር እንዲድን አደረገው። ስለዚህ በጌታችን በኢየሱስ ክርስቶስ ሰው መሆን ሕጉና ሥጋ ድነዋል ማለት ነው። በሮሜ 8 ቁጥር 3 ላይ እንዲህ ይላል፣ ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ሰው የሆነው ሕጉን ፈጽሞ ሊያሳየን ነው። ሕጉ ከእግዚአብሔር አፍ የወጣ ነውና ከአፉ የወጣው ግድ ፍጻሜ ማግኘት ስለነበረበት ራሱ ሥጋ ለብሶ ሕግን ሁሉ ፈጸመ። ለእኛም ሕግን የምንፈጽምበትን አቅም ሰጠ። ክርስቶስ ለምን ሰው ሆነ? ሁለተኛው ለአዳም የሰጠውን ቃል ኪዳን ለመፈጸም ነው። አዳምም በኃጢአት በወደቀ ጊዜ የነበረው አንድ ነገር የክርስቶስ ሰው መሆን ብቻ ነው። አዳም በራሱም በልጆቹም መዳን አይችልም። ስለዚህም አዳም በወደቀ ቀን እግዚአብሔር ቃል ኪዳን አደረገለት። በዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ አለው። ይሄ በመጽሐፍ ቅዱስ ውስጥ የመጀመሪያው ተስፋ፣ የመጀመሪያው ቃል ኪዳን፣ የመጀመሪያው ወንጌል ተብሎ ይጠራል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 የመጀመሪያው ተስፋ፣ የመጀመሪያው ቃል ኪዳን፣ የመጀመሪያው ወንጌል ተብሎ ይጠራል። የሴቲቱ ዘር የተባለ ክርስቶስ ነው። ከድንግል እንበለ ዘርአ ብእሲ ያለ ወንድ ዘር ተወልዷልና የሴቲቱ ዘር የዲያብሎስን ራስ ይቀጠቅጣል፣ አሳቹን ይቀጠቅጠዋል። የሞት ምክንያትና ጠንሳሽ የሆነውን ሰይጣንን ይቀጠቅጠዋል የሚል ነው። አዳም በራሴ ወደቅኩ ብሎ ሲያዝን በሴቲቱ ዘር ከልጅ ልጁ በሚወለደው በክርስቶስ እንደሚድን ተስፋ ተሰጠው። አዳም በሰይጣን ወደቀ፣ በክርስቶስ እንደሚነሳ ተስፋ ተሰጠው። አዳም ተስፋ ይዞ ወደ መቃብር ወረደ። ተስፋ ይዞ ወደ ሲኦል ወረደ። የተናገረውን የሚፈጽም ራሱን የሚያከብር እግዚአብሔር፣ ቃል ኪዳን የሚሰጥ ቃሉን ለመፈጸም የሚተጋ እግዚአብሔር ሰው ሆኖ አዳነው። የክርስቶስ ሰው መሆን እግዚአብሔር የቃል ኪዳን አምላክ መሆኑን የሚገልጥ ነው። ብሉይ ብለን ኪዳን ነው የምንለው፣ ሐዲስ ብለን ኪዳን ነው የምንለው። እግዚአብሔር ያለ ኪዳን የሰራበት የሚሰራበት ዘመን የለም። እግዚአብሔር የኪዳን አምላክ ነው። ኪዳኑንም የሚፈጽም አምላክ ነው። ከእግዚአብሔር ጋር ኪዳን ያስፈልገናል። ሁለት እጮኛ ማማቾች ኪዳን ሲያደርጉ ንብረታቸው አይደለም፣ የአንዱ አካል የአንዱ ነው የሚሆነው። ኪዳን ያስተሳስራል። እጮኝነታቸው አጠራጣሪ የነበረ ኪዳን ሲያደርጉ ፍቅራቸው፣ ህብረታቸው የጸና ይሆናል። ከእግዚአብሔር ጋር ያለን ህብረት እንዲጸና ቃል መገባባት ኪዳን ያስፈልገናል። እግዚአብሔር የሚያደርግልን በኪዳኑ መሰረት ነው። ከእግዚአብሔር ጋር በድንገቴ እየተገናኙ ማምለክ፣ በድንገቴ እየተገናኙ ማገልገል፣ በገጠመኝ በእግዚአብሔር ቤት መመላለስ ከእግዚአብሔር የሚገኘውን ጸጋና በረከት ያርቅብናል። የእግዚአብሔር የጸጋውና የበረከቱ ተካፋይ ለመሆን እግዚአብሔር ሳይሰፍር መንፈሱን በእኛ ላይ እንዲያፈሰው ቃል ኪዳን ያስፈልጋል። አገልግሎት ቃል ኪዳን ያስፈልገዋል። ቢመችም ባይመችም ለመቀጠል ቃል ኪዳን ያግዛል። እግዚአብሔር የቃል ኪዳን አምላክ ነው። ክርስቶስ ሰው የሆነው ቃሉን ለመፈጸም ኪዳኑን ለመፈጸም ነው። ሶስተኛ፣ አዳም አምላክነትን በመመኘቱ አለመቅናቱን ሊገልጥ ነው። አዳም አምላክነትን በመመኘቱ እግዚአብሔር አልቀናም። እግዚአብሔር መንግስቴን ላጣ ነው ብሎ አልተጠራጠረም። አዳም በዕፀ በለስ የፈለገውን አምላክነት ክርስቶስ ሰው በሆነ ጊዜ በጸጋው አገኘ፣ በስጦታው አገኘ። አዳም ዕፀ በለስን በልቶ አገኘዋለሁ ያለውን አምላክነት አይ መንገዱ በዚህ አይደለም፣ እኔ ለአንተ ተመኝተ ምን እከለክልሃለሁ ብሎ አምላክ ሰው ሆነና ሰውም አምላክ ሆኖ የአዳም ምኞት ተፈጸመ። በአዳም መንገድ አይደለም የተፈጸመው፣ በእግዚአብሔር ቸርነት።
ሰይጣን የተናገረውን እግዚአብሔር ለበጎ አደረገው። ዕፀ በለስ ብትበሉ አምላክ ትሆናላችሁ ብሎ ነበረ። ዕፀ በለስ በልተን አምላክ ሆንን። በእግዚአብሔር ቸርነት ነገርን ወደ በጎ በሚለውጥ አምላክ፣ የሰይጣንን ክፉ ትንቢት ወደ በጎ በሚለውጥ አምላክ። አንዳንድ ጊዜ ተመችቷችኋል፣ ምን አለባችሁ፣ እናንተማ አላችሁ ስንባል እንበሳጫለን። ሰው አላወቀልኝም ብለን እናዝናለን። ነገር ግን እንደ ትንቢት እንቁጠረው፣ እግዚአብሔር ያደርገዋል። ያድርግልኝ፣ እግዚአብሔር እንደ አፋችሁ ይጨምርልኝ ማለት ይገባል። እግዚአብሔር ያደርገዋል። ምክንያቱም ዕፀ በለስን ብትበሉ አምላክ ትሆናላችሁ ብሎ ሰይጣን በተንኮል የመከረውን በእርግጥም እግዚአብሔር በእውነት አደረገው። ዕፀ በለስ መብላት ሞትን ያመጣ ቢሆንም ከመጣብን ሞት የተቀበልነው ሕይወት በለጠ። አዳም አምላክነትን በመመኘቱ አለመቅናቱን ሊገልጥ እግዚአብሔር ሰው ሆነ። በኢሳይያስ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ልብ አድርጉ፣ ሕፃን ይለዋል፣ መልሶ ደግሞ የዘላለም አባት ይለዋል። አምላክ ሰው ካልሆነ እንዴት ሕፃን ይባላል? ሰውም ደግሞ አምላክ ካልሆነ እንዴት የዘላለም አባት ይባላል? ይሄ ቃል በትክክል ስፍራውን የሚይዝልን ሕፃንና የዘላለም አምላክ የሚለው ስፍራ የሚይዝልን ተዋህዶን ስናምን ነው። ከዛሬ ጀምሮ ይላል አሁንም እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል። አይገርምም ወገኖቼ? የሰው ቅንዓት የሰውየውን ሀብት ይነጥቃል። የእግዚአብሔር ቅንዓት ደግሞ የራሱን ሀብት ይሰጣል። እግዚአብሔር ቀናልን፣ ስለዚህም አምላክነትን ለሰው ሰጠ። እግዚአብሔር ቀና፣ ስለዚህም ሥጋ አምላክ ሆነ። የእግዚአብሔር ቅንዓት ምነው እኔ እያለሁ መቸገራቸው የሚል ነው። አንድ ባለጠጋ ልጁ ኮብልሎበት በቤቱ የሚበላ የሚጠጣ ሞልቶ ተርፎ አሽከር ውሻ እየጠገበ የሚወደው ልጁ ከቤት ኮብልሎ ከገንዳ እያነሳ ሲበላ ቢያየው ልቡ ይቀናል። ምነው ሳይቸግረህ በቤቴ ሁሉ ሞልቶ ከምግብ አልፎ ወርቅና ብሩ ያንተ ሆኖ ሳለ እያለ ይቀናል። የእግዚአብሔር ቅንዓት ማለት እንደዚህ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ እንደሚቀናው ያለ ቅንዓት አይደለም። ጎልማሳ በሚስቱ ቢቀና ይኸው ስንቱን ይገላል፣ አሲድ ይደፋል። ንጉሥ በመንግስቱ ሲቀና ሺህ ይደመስሳል። የእግዚአብሔር ቅንዓት ቅዱስ ነው፣ ለእኛ ነው የሚቀናልን። ጎልማሳ በሚስቱ የሚቀናው አጣታለሁ ብሎ ነው። እግዚአብሔር መንግስቱን አጣዋለሁ ብሎ አይሰጋም። ንጉሥ በመንግስቱ የሚቀናው ቢነጥቁኝ ወህኒ ቢያወርዱኝ ብሎ ነው። እግዚአብሔር አይሰጋም፣ የሚሽረው የለምና። አዎ ክርስቶስ ለምን ሰው ሆነ? አንደኛ ሕጉን ፈጽሞ ሊያሳየን ነው። እግዚአብሔር ሕግን ሰጠ ለሰው ልጆች፣ ሕጉ መፈጸም አልቻለም። ታዲያ የማይፈጸም ነገርን አዞ ለምንድን ነው ሕጉን እግዚአብሔር ያዋረደው እንዳይባል ራሱ ሥጋ ለብሶ በእኛ ሥጋ ሕግን ፈጸመ። በዚህም ራሱን አከበረ። የማይፈጸም አዋጅ ለምን ያውጃሉ ከተባለ ያወጀው አካል ይናቃል። እግዚአብሔር ወርዶ የሰውን ሥጋ ለብሶ ሕግን ሁሉ በመፈጸም ከአፉ የወጣውን ቃል አከበረ። ስጋም ደግሞ የመታዘዝ ምኞት ነበረው፣ አቅም ግን አልነበረውም። ስለዚህም ስጋን ከጸጸት አልታዘዝኩም ከሚል ሕመም ሊያድነው ክርስቶስ ሰው ሆነ። የመፈጸሚያ ኃይሉን የመፈጸሚያ አቅሙን መንፈሱን ላከ። በዚህም ሕግ ከመሻር ስጋም ሻሪ ከመሆን ሁለቱንም አዳነ። ሁለተኛ ክርስቶስ ለምን ሰው ሆነ? የሰጠውን ቃል ኪዳን ለመፈጸም ነው። ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ነበረ። የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ ተጽፎ ነበረ። ስለዚህም ክርስቶስ ሰው ሆነና ተስፋን ፈጸመ፣ ቃል ኪዳኑን አከበረ። ዛሬም እግዚአብሔር በቃሉ ታማኝ አምላክ ነው። እግዚአብሔር የእሳት ላንቃ ነው። በምን ይያዛል? በቃሉ ይያዛል። እግዚአብሔር ተናገረ ማለት አደረገ ማለት ነው። በእኛ ንግግርና በእኛ ተግባር መካከል ብዙ መፋረሶች አሉ፣ ብዙ ፈተናዎች አሉ። እግዚአብሔር ግን መጨረሻው ላይ ቆሞ ይጀምራል። ፍጻሜው ላይ ቆሞ ይናገራል። እግዚአብሔር ያለውን ያደርጋል። ክብር ምስጋና ለእርሱ ይሁን። ሶስተኛ አሁንም ክርስቶስ ለምን ሰው ሆነ? አዳም አምላክነትን በመመኘቱ አለመቅናቱን ሊገልጥ ነው። እንደውም ቀናና ሰው አምላክ እንዲሆን የሰው ሥጋ ከመሬት በታች የተፈረደበት በመንበረ ሥላሴ እንዲቀመጥ አደረገ። የክርስቶስ ሰው መሆን እጹብ ምስጢር ነው። የክርስቶስ ሰው መሆን የልባችን ትምክህት ነው። የክርስቶስ ሰው መሆን ለምን ሰው ሆንኩኝ ለሚለው ጥያቄያችን መልስ ነው። ትምህርታችንን እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለእኛና ለወገናችንም በረከት ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ሰማያት ያንተ ሲሆኑ ያልበደሉ መላእክት እልፍ አእላፋት ወትእልፊት ሳሉ የበደለውን አንዱን አዳም በጭቃ ላይ የወደቀውን ጭቃ ሲያላቁጥ የሚኖረውን እርሱን ከፍ ልታደርገው ልታድነው ከሰማየ ሰማያት ወርደሃል፣ ከድንግል ተወልደሃል። እናመሰግንሃለን። የስግደት ባለቤት እግዚአብሔር የመዳናችን ራስ ነህና እናመሰግንሃለን። የሰላም ከተማችን አንተ ነህ። ሁሉ ያውካል። የገዛ ስራችን የገዛ ምርጫችን ያውከናል። የምድር ገዢዎች ያውኩናል። የሚወጡ አዋጆች፣ ሕጎች ሁሉ ያውኩናል። ማሳሰቢያዎች፣ ሰበር ዜናዎች ሁሉ ያውኩናል። የሰላም ከተማችን የት ሄጄ እፎይ ልበል የምንልብህ እረፍታችን የዘላለም ሰንበታችን አንተ ነህ። በእውነት እናመሰግንሃለን። ሰው መሆን ትልቅ ዋጋ ነው። የቤተ ክርስቲያን መሰረት ነው። ተዋህዶ ተብሎ ሃይማኖታችን የተጠራበት ነው። አቤቱ ጌታችን ሆይ ሰው የመሆንህን ታላቅ ፍቅር፣ ታላቅ ትህትና እምንረዳበትን አቅም እንድትሰጠን ጌታ ሆይ ለዚህ ተስፋ ለቆረጠ ማንነታችን ትልቅ ተስፋ፣ ትልቅ የመኖር አቅም እንዲሆነን እንጸልያለን። በሰማነው ቃል ሕይወታችንን፣ ጓዳችንን፣ ዘመናችንን አቤቱ ባርክ። በሰማነው ቃል በሽተኞች ይፈወሱ፣ ሐዘንተኞች ይጽናኑ፣ የወደቁ ይነሱ፣ ያጡ ያግኙ፣ የሚያለቅሱ እንባቸው ይታበስ፣ ወዳጅ ዘመዶቻቸውን በሞት ያጡ መጽናናት ይውረድላቸው፣ ሙታን ይቀስቀሱ፣ ደውያት ይገሰጹ፣ የሞት መርዝም ይነቀል። አቤቱ በሰማነው ቃል ድልና ኃይል፣ ስልጣን፣ ክብር ይሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።